ያመረትነው ፈሳሽ ሳሙና ልሸጥ ካለና ደንበኛ ከሸሸ ወይም ገበያችን ከቀነሰ ከእነዚህ ምክንያቶች አንዱ ሊሆን ስለሚችል በፍጥነት በማስተካከል ገበያችንን እንዲጨምር ማድረግ እንችላለን። ሰላም ሰላም፣ እንዴት ናችሁ ውድ የቻናላችን ተከታታዮች? ዛሬም እናንተን ይጠቅማል ብዬ ያዘጋጀሁትን ቪዲዮ ይዤ መጥቻለሁ። እንደተለመደው ቻናሉን subscribe፣ like፣ share በማድረግ ቤተሰብ ይሁኑ። በንግድ ዓለም ላይ ለምንገኘው ለሁላችንም ነጋዴዎች አንድ ትልቅ ስጋት አለ። እሱም የገበያ የደንበኛ መቀነስ ነው። ደንበኛ ቀነሰ ማለት ገዢ የለም ማለት ነው። ገዢ የለም ማለት ምርታችን አይሸጥም። ስለዚህ ስራ እየሰራን አይደለም ማለት ነው። ካልሰራን ደግሞ ስለ ትርፍ ማሰብ ፈጽሞ አንችልም። በዚህ በፈሳሽ ሳሙና ወይም በላርጎ ቢዝነስ መተዳደሪያችንን ያደረግን ሰዎች ደግሞ ሊያጋጥሙን የሚችሉ ችግሮች ምንድን ናቸው? ምክንያታቸው ምንድን ነው? እንዲሁም መፍትሄያቸውስ የሚለውን ሁሉንም በዝርዝር እናያለን ማለት ነው። ስምንት ችግሮች ሊያጋጥሙን ይችላሉ። ለዛሬው ስምንቱን አዘጋጅቻለሁ ማለት ነው። በቀዳሚነት ያደረኩት አንደኛ ገበያችን ሊያሸሽብን የሚችል ምንድን ነው? ፈሳሽ ሳሙናችን በቂ አረፋ ከሌለው ነው። ላርጓችን አረፋ እንዳይኖረው ወይም ደግሞ አረፋው ሊቀንስበት የሚችሉት ምክንያቶች በዋናነት የምንጠቀመው ወይም የምንጨምረው ላፕሳ ትንሽ ከሆነ ነው። ላፕሳ እንደምናውቀው የማጽዳት አቅምና አረፋን የሚሰጥልን ኬሚካል ነው። እሱ ከቀነሰ አረፋችንም በዛው ልክ ምን ይሆናል? ይቀንሳል ማለት ነው። ሁለተኛ ደግሞ ጨው በሚበዛበት ሰዓት አረፋችን ይቀንሳል። ምናልባት አንዳንዴ በጣም ለማወፈር ስንፈልግ በቀላሉ መንገድ የምናገኘው ወይም በርካሽ የምናገኘው ጨው ስለሆነ በብዛት በምንጠቀምበት ሰዓት አረፋውን በዛ ልክ ምን ያደርገዋል? ይቀንሰዋል። ሁለተኛው ምክንያት ይሄ ነው። ሶስተኛው ደግሞ foam booster ወይም ደግሞ አረፋውን የሚጨምሩ ኬሚካሎች አሉ። እነሱን የማንጠቀም ከሆነ ነው። ስለዚህ እነዚህ ሶስት ምክንያቶች ናቸው። ማስተካከያው ምንድን ነው ካላችሁኝ፣ በመጀመሪያ ላፕሳ በልኩ ወይም በልኬት መሰረት መጨመር ነው። Proportional የሆነ ላፕሳ ፎርሙላ አለ፣ እሱን መጠቀም ነው። ከዛ በታች መጠቀም የለብንም። ለምሳሌ በዚህ ቻናል የነገርኳችሁ ፎርሙላ የተመጠነ የላፕሳ ፎርሙላ ነው። በዛ መሰረት መስራት ትችላላችሁ ማለት ነው። ሁለተኛ ደግሞ ጨው የሚበዛባችሁ ከሆነ፣ ምናልባት ለማወፈር ብላችሁ ብዙ ጨው የምትጠቀሙ ከሆነ እኔ በነገርኳችሁ ፎርሙላ መሰረት መጠቀም ትችላላችሁ። አብዝቶ መጠቀም አግባብነት የለውም። እንዳልኳችሁ አረፋችንን ይቀንስብናል። እንዲሁም በመጨረሻ ደረጃ foam booster መጠቀም እንችላለን። ያ ማለት CDA እና CAP መጠቀም እንችላለን። CDA እና CAP በዋናነት አረፋችንን ለመጨመር የምንጠቀምባቸው ኬሚካሎች ናቸው። ለ200 ሊትር የምንጠቀም ከሆነ አንዳንድ or ግማሽ ግማሽ አድርገን መጠቀም እንችላለን ማለት ነው። ሁለተኛው ገበያችንን የሚቀንስብን ምክንያት ደግሞ ላርጓችን ከቀጠነ ነው ወይም ቀጭን ላርጎ የምንሰራ ከሆነ ነው። ይህ የሚሆንበት ምክንያት ምንድን ነው ብለን ስንጠይቅ አንደኛው ምክንያት ውሃ ከልኬት በላይ የምንጨምር ከሆነ፣ ምናልባት ትርፋችንን እናሳድጋለን ወይም በ200 ሊትር 210፣ 220 ሊትር እና ከዛ በላይ እናመርታለን ብለን አስበን ከልኬቱ በላይ ውሃ የምንጨምር ከሆነ ላርጓችንን ያቀጥንብናል ማለት ነው። ሁለተኛው ምክንያቱ ደግሞ የሚቀጥንበት SLS ካነሰው ነው። SLS በባህሪው ተፈጥሯዊ ማወፈሪያ እንዲሁም የጽዳት አቅሙን የሚሰጥልን ኬሚካል ነው። እሱም ካነሰው ፈሳሽ ሳሙናችን ሊቀጥን ይችላል። ሶስተኛ ደግሞ ጨው ሲበዛ ነው። ጨው አወፍሮ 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 የሆነ ቦታ ላይ የሆነ ደረጃ ላይ ሲደርስ ማቅጠን ይጀምራል። ይህም የሚሆነው የ SLS እና የጨው proportion አላቸው ራሳቸውን የቻለ። ነገር ግን SLS ኡ ከሚሸከመው የጨው መጠን በላይ ከጨመር ምን ይሆናል? መበጣጠስ ይጀምርና እያቀጠነብን ይሄዳል ማለት ነው። ሶስተኛው ምክንያት ይሄ ነው። አራተኛ ማወፈሪያ ወይም ተፈጥሯዊ ማወፈሪያ ከሌለው ነው። ስለዚህ ላርጓችን ከቀጠነ ከነገርኳችሁ ምክንያቶች አንዱ ሊሆን ስለሚችል በምን እናስተካክለዋለን የሚለውን ደግሞ እንየው። አንደኛ ውሃ አብዝታችሁ አለመጠቀም ነው። ውሃ በልኬቱ መጠቀም።
እንዲሁም ሁለተኛ SLS በአግባቡ መጠቀም፣ ዝልግልግ ብሎ ወፈር ብሎ ምርጥ ሆኖ እንዲመጣ SLS እጅግ ከፍተኛ አስተዋጽኦ አለው። እንዲሁም ጨው የምናበዛ ከሆነ ቅድም እንዳልኳችሁ አረፋውንም ስለሚቀንስብን ጨው አብዝቶ አለመጠቀም፣ በልኬት በአግባቡ መጠቀም፣ ከዛ በላይ መጠቀም የለብንም። እንዲሁም ማወፈሪያ የማትጠቀሙ ከሆነ እንደ CMC፣ xanthan gum፣ citric acid እና Natrosol የሚባሉ ማወፈሪያዎች አሉ። ሌሎችም ማወፈሪያዎች ገበያው ላይ ሊኖሩ ይችላሉ። ነገር ግን እኛ ከነዚህ መካከል በብዛት የምንጠቀመው CMC እና xanthan gum ኡን ስለሆነ ከሁለቱ አንዱን መርጠን መጠቀም እንችላለን ማለት ነው። CMC የምትጠቀሙ ከሆነ ቀድማችሁ ከ24 ሰዓት በፊት ዘፍዝፋችሁ ማሳደር ተገቢ ነው። እንዲሁም xanthan gum የምትጠቀሙ ደግሞ ከሆነ እሱንም ቀድማችሁ በውሃ አዋህዳችሁ ነው ወደ ላርጓችሁ መጨመር ያለባችሁ። በዚህ መልኩ ፈሳሽ ሳሙናችንን ውፍረቱን የተስተካከለ ማድረግ እንችላለን። ሶስተኛው ምክንያት ላርጓችን ከነጣ ወይም ደግሞ ነጣ ያለ color ከመጣ ገበያችንን ሊቀንስ ይችላል። ይህ የሚሆንበት ምክንያት በዋናነት አንደኛው የ soda ash መብዛት ነው። Soda ash በጣም ብዙም ወይም ደግሞ ከልኬት በላይ የምንጠቀም ከሆነ ይነጣብናል ማለት ነው። ሁለተኛው ደግሞ ምክንያት SLS ብቻውን ሲበዛ፣ ያ ማለት SLS ኡን ስንጨምር ሌሎች ኬሚካሎችንም እነ ላፕሳንም እነ caustic soda ንም አብረን ratio ኣቸውን ከፍ የማናደርግ ከሆነ ያም እንዲነጣ ምክንያት ይሆነዋል ማለት ነው። ሶስተኛው ደግሞ xanthan gum ስንጠቀም፣ xanthan gum በባህሪው ይሄ ደመናማ ጉም የሚመስል መልክ ነው የሚያመጣብን። ከነዚህ ነገሮች ጋር ደግሞ ተቀላቅሎ ሲሰራ በጣም ነጣ ያደርገዋል። ወይም ደግሞ ይሄ ከፈሳሽ ሳሙናው ይልቅ ይሄ ጀሞ ላርጎ የሚባለው ቁርጥ ቁርጥ የሚለውን አይነት color ይሰጠዋል ማለት ነው። ስለዚህ እነዚህን ችግሮች ለማስተካከል እና ላርጓችን ትክክለኛ የላርጎ color እንዲኖረው ለማድረግ መፍትሄው አንደኛ soda ash በብዛት የምንጠቀም ከሆነ እሱን በመቀነስ caustic መጠቀም እንችላለን። Caustic በግማሽ፣ 1 ኪሎ ግራም soda ash ከምንጠቀም ግማሽ ኪሎ ግራም caustic ብንጠቀም፣ እንዲሁም ሁለተኛ SLS ብቻውን አለማብዛት፣ proportional የሆነ አጨማመር ነው መጨመር ያለብን። አንዱን ብቻውን ማብዛት የለብንም። ሶስተኛ ደግሞ xanthan gum የምንጠቀም ከሆነ በ CMC መተካት፣ ጀሞ ላርጎ ካልሆነ የምንሰራው፣ ይሄ በጣም የተጋነነ ወፍራም የሚባል ካልሆነ CMC ብንጠቀም፣ ዝልግልግ ብሎ የሚመጣውን ከሆነ የምንሰራው CMC መጠቀም ተገቢ ነው። CMC ው እንድትጠቀሙ መክራለሁ ማለት ነው እኔም በግሌ። አራተኛው ገበያችንን የሚቀንስብን ምክንያት ደግሞ መልካም መዓዛ ከሌለው። እንደምታውቁት ተሰርቶ ወይም ደግሞ mix አድርገን ከጨረስን በኋላ በሃይላንድ ወይም በጀሪካን ነው የምንቀዳው። ታሽጎ ረዘም ላለ ጊዜ መቆየት ይኖርበታል። ለ1 አመት ለ2 አመት ድረስ ሊቆይ ይችላል ማለት ነው። ስለዚህ በዛ ጊዜ ውስጥ እስከ አንድ አመት ባለው ጊዜ ውስጥ ሽታ ወይም ደግሞ ፀሐይ ሲነካው ጠረን የሚቀይር ከሆነ ምንድን ነው ምክንያቱ፣ መፍትሄውስ ምንድን ነው የሚለውን እናያለን። በብዛት የላርጓችን ጠረን ወይም ሽታ የሚቀይርበት ምክንያቱ silicate በብዛት የምንጠቀም ከሆነ ነው። Silicate በባህሪው ሽታዎችን absorb የማድረግ አቅም አለው ወይም absorb የማድረግ ባህሪ ያለው እና የ normal የሆነ ተፈጥሯዊ የሆነውን ሽታ ምን ያደርገዋል? Absorb አድርጎ የራሱን ሽታ ነው የሚለቀው። ያ ማለት ተፈጥሯዊ የሆነ የፈሳሽ ሳሙና ሽታ አናገኝም። Silicate በብዛት መጠቀም አይመከርም። ከተጠቀምንም በመጠኑ መሆን አለበት ማለት ነው። ስለዚህ silicate አለማብዛት አንደኛው መፍትሄ ነው። ሁለተኛው ደግሞ መልካም መዓዛ ያለው ሽቶ መጠቀም። ለምሳሌ የብርቱካን ወይም ደግሞ የሎሚ መዓዛ ያለውን የፈሳሽ ሳሙና ሽቶ መጠቀም። እነሱን ከተጠቀምን እርግጠኛ ነኝ ላርጓችን መልካም መዓዛ እንዲኖረው ማድረግ እንችላለን። አምስተኛ ገበያችንን ሊቀንስ የሚችል ነገር ደግሞ የማስለቀቅ አቅም ከሌለው። የማስለቀቅ አቅም እንዴት ነው ላይኖረው የሚችል? ምክንያቱ ምንድን ነው ካል በመጀመሪያ ላብሳ ካነሰው የማስለቀቅ አቅሙም አብሮ ይወርዳል። ላብሳ ሊያንስ አይገባም። ሁለተኛ ደግሞ caustic soda የማንጠቀም ከሆነ። ስለዚህ መፍትሄው ምንድን ነው ካል ላብሳ በልኬቱ መጠቀም፣ እንዲሁም silicate ደግሞ በመጠኑ ትንሽ silicate የማስለቀቅ አቅሙን ወይም ደግሞ የማጽዳት አቅሙን ይጨምርልናል። ነገር ግን አብዝተን መጠቀም፣ ቅድም እንዳልኳችሁ አብዝተን መጠቀም ስለሌለብን በመጠኑ መጠቀም ተገቢ ነው። ከዚህ በተጨማሪ caustic soda በመጠቀም የፈሳሽ ሳሙናችንን የማጽዳት ወይም ቆሻሻ የማስለቀቅ አቅሙን መጨመር እንችላለን። ስድስተኛ ምክንያት ደግሞ ውሃ የሚያጠል ከሆነ፣ ላርጓችን ተቀድቶ በሃይላንድ ቁጭ ሲል ውሃ የሚያጠል ከሆነ ገበያችንን እንዲቀንስ ያደርጋል ማለት ነው። የዚህ ምክንያት ምንድን ነው ካላችሁኝ፣ አንደኛ ማወፈሪያው ከበዛ ወይም የምንጠቀማቸው CMC ም ሆነ xanthan gum ሊሆን ይችላል። ከልኬቱ በላይ እንዲወፍርልን ስንፈልግ በብዛት የምንጠቀም ከሆነ ውሃ ሊያጠል ይችላል። እንዲሁም በደንብ ካልተዋሃደ፣ በሁለቱ ምክንያቶች ነው በቃ ብዙ ጊዜ ውሃ ሊያጠል የሚችለው። ስለዚህ መፍትሄው ምንድን ነው ካልን ማወፈሪያውን ከማብዛት ይልቅ ማወፈሪያውንም በልኬት መጨመር ነው። SLS እንዲሁም ጨው በልኬት መሰረት፣ በፎርሙላችን መሰረት መጠቀም ነው። አንዱን ብቻ ማብዛት ተገቢ አይደለም። እንዲሁም በደንብ ለማዋሃድ ደግሞ ማሽን ብንጠቀም ይህንን ችግር መቅረፍ እንችላለን ማለት ነው። ወደ ሰባተኛው ምክንያት ደግሞ ስገባ ስንቀዳው ቁርጥ ቁርጥ የሚል ከሆነ ወይም ደግሞ ወጥ ሆኖ ዝልግልግ ብሎ የማይወርድ ከሆነ ገበያችንን ሊቀንስ ይችላል። ጀል የሚመስለውን ፈሳሽ ሳሙና የምንሰራ ከሆነ መቆራረጥ የለበትም ስንቀዳው ማለት ነው። ቁርጥ ቁርጥ የሚል ከሆነ ምክንያቱ እነዚህ ናቸው። አንደኛ SLS ኡ በደንብ ካልተዋሃደ ወይም ደግሞ ስናዋህደው በማሽን ሳይሆን በእጃችን የምንሰራ ከሆነ ለተወሰነ ደቂቃ ብቻ ከመታነው ያም የመዋሃድ ችግር ሊፈጥር ስለሚችል ቁርጥ ቁርጥ ሊልብን ይችላል ማለት ነው፣ ሙሉ ቶሎ ስለማይዋሃድ። ሁለተኛው ምክንያት ደግሞ CMC በደንብ ካልተዋሃደ፣ ይህም ያለመዋሃድ ችግር ነው። በደንብ አለማዋሃድና አንድ ቀን የማናሳድረው ከሆነና እዛው የምንጨምረው ከሆነ ቁርጥ ቁርጥ ሊልብን ይችላል። ስለዚህ ምክንያቱ ይሄ ነው። መፍትሄው ምንድን ነው ካልን አንደኛ SLS ከጨመርን በኋላ በደንብ አድርገን ማዋሃድ፣ በማሽን ብንሰራው ይመከራል። በእጃችን ከሆነ ግን ረዘም ላለ ደቂቃ መምታት ማዋሃድ ተገቢ ነው። ሁለተኛው ደግሞ CMC ስንጠቀም ወዲያው በጥብጠን ወዲያው መጨመር የለብንም። አንድ ቀን ማሳደር ተገቢ ነው። እንዲሁም ዘቅቶ የሚመጣውን ከስር ላይ ያለውን መጨመር የለብንም በፍጹም። እሱ ነው በዋናነት የሚያበላሽብን። ይህንን ችግር የሚፈጥረው ከ SLS ኡ አለመዋሃድ በተጨማሪ CMC ውም ከስር የዘቀተውን ከጨመርን እሱም ቁርጥ ቁርጥ የማለት ባህሪን ያሳያል። ስለዚህ መፍትሄው ማሽን ካለ ማሽን መጠቀም ነው። በደንብ ማዋሃድ፣ አሳድሮ መጠቀም ናቸው። ስምንተኛውና ደግሞ የመጨረሻው ምክንያት ላርጓችን ቶሎ የሚበላሽ ከሆነ ወይም expired የሚሆን ከሆነ። ይሄ ችግር እንዴት ያጋጥማል? ምክንያቱ ምንድን ነው ካልን አንደኛ ቅድም የነገርኳችሁ ምክንያት ለዚህም አንዱ ተጠቃሽ ነው፣ በደንብ ካልተዋሃደ ነው። ሁለተኛ ምክንያት ደግሞ ትክክለኛ የኬሚካል proportion ያለው ፎርሙላ ካልተጠቀምን፣ ለምሳሌ አሁን ትርፋችንን ለማብዛት እንዲሁም ወጫችንን ለመቀነስ ብለን ያልተጠና ፎርሙላ የምንጠቀም ከሆነ ይሄም expired ሊያደርገው ይችላል። እንዲሁም mix ካደረግን በኋላ ቶሎ ከቀዳነው ወይም ራሱ ኬሚካሉ በራሱ ተዋህዶ እንዲያድር 12 ሰዓት እስከ አንድ ቀን ድረስ ጊዜ ሳንሰጥ ወዲያው ከቀዳነው ላርጓችን ቶሎ ሊበላሽ ይችላል። ስለዚህ እነዚህ ችግሮች ናቸው። መፍትሄዎቻቸው አንደኛው ትክክለኛ ratio ያለው፣ ትክክለኛ pH scale የሚመጣ ወይም litmus paper ኣችንን አረንጓዴ የሚያደርግልን ፎርሙላ መጠቀም። ከ7 እስከ 9 ነው pH የሚመከረው። በዛ range ውስጥ መምጣት አለበት። ሁለተኛ ደግሞ በደንብ ማዋሃድ፣ ቅድም እንዳልኳችሁ ማሽን ቢኖረን ይመከራል። ካልሆነ ግን በእጃችን የምንሰራ ከሆነ ጉልበት ሰጠን ማዋሃድ አለብን። ሶስተኛ CDA መጠቀም። CDA በነገራችን ላይ ቁርጥ ቁርጥ ብሎ የሚወርደውንም የሚያስቀርልን፣ ዝልግልግ ብሎ እንዲወርድ የሚያደርግልን ኬሚካል ነው። ለሰባተኛው መፍትሄ የሚሆን ምርጥ ጥርት ብሎ እንዲመጣ የሚያደርግልን ኬሚካል ነው። ፈሳሽ ሳሙና by the way የምንሰራ ከሆነ CDA ን ከፎርሙላችን መለየት የለብንም።
ዋጋው ሊወደድ ይችላል። ቢሆንም ግን በመጠኑም ቢሆን መጨመር ያስፈልጋል ይህን ኬሚካል። እናም በመጨረሻና በአራተኛ ደረጃ ደግሞ preservative ኦችን መጠቀም። Preservative ኦችን የምናሽግ ከሆነ በተለይ እንደ ፎርማሊን ያሉ preservative ኦች ሳሙናው ሳይበላሽ ለረጅም ጊዜ እንዲቀመጥ የሚያስችሉ ኬሚካሎች ስለሆነ እነሱን በመጠቀም ላርጓችንን ማስተካከል፣ expire date ኡን ማስረዘም እንችላለን። እርግጠኛ ነኝ እናንተም ከላይ ከተጠቀሱ ችግሮች ውስጥ ያጋጠማችሁ ይኖራል። የምታርሙበት መንገድ ይህንን ይመስላል። በዚሁ የኬሚካሎችን ዋጋ፣ አሁናዊ ዋጋቸውን ማለት ነው፣ ጠቀስ አድርጌላችሁ ልለፍ። ከድር ኬሚካል ሰባተኛ ድሬ ህንፃ አካባቢ ከመጣችሁ ላብሳ 3 ከ40፣ SLS 3 ከ25፣ ሲልኬት 75 ብር፣ CMC 500 ብር፣ ካፕ ቢ 350 ብር፣ ሲዲ 400 ብር፣ caustic soda እና እንዲሁም soda ash 150 ብር፣ በመጨረሻም xanthan gum 1500 ብር እየተሸጡበት ያለው ዋጋ ነው። ጥራታቸውን የጠበቁ የዱባይ የአቡዳቢ ምርቶች ናቸው። መጣችሁ መግዛት ትችላላችሁ። በዚህ ቢዝነስ ላይ ከሆናችሁ ስለ ቢዝነሱ ያላችሁን እውቀት ለማሳደግ እንዲሁም ጀማሪም ከሆናችሁ ቢዝነስ ውስጥ ዘልቆ ለመግባት የፈሳሽ ሳሙና ሙሉ ስልጠናዎች አሉ በዚህ ቻናል፣ እነሱን መመልከት ትችላላችሁ። ከጎን የሚመጣውን ቪዲዮ በመጫን ማየት ትችላላችሁ። አመሰግናለሁ።